ሰላም ከፈለክ፣ እቺን ማስመር እፈልጋለሁ። ሰላም ከፈለክ ሰላምን ይሻት ይከተላትም ይላል መጽሐፍ። እኔ አሁን ሰላምን ይሻ ይከተለው የሚለው ሐሳብ በየቀኑ ከምትገናኛቸው ሰዎች ጋር ካልሆነ የመጀመሪያው ሰላምክ በየቀኑ ብጥብጥ ውስጥ ነህ ማለት ነው። የመጀመሪያው ሰው ሰላሙ መጠበቅ ያለበት አብሮ ከሚኖረው ሰው ጋር ነው። በቃ የግድ ከሚስት ጋር መሆን የለበትም። በክርስትና ካሰብነው ለምሳሌ እዚህ church በሳምንት ሁለቴ እንገናኛለን፣ ጉባኤ ነው። Team ኡ ደግሞ ስንቴ ይገናኛል? ከጉባኤ ውጪ team ኡ ደግሞ ይገናኛል። ሁለቴ ይገናኛል ብንል በተጨማሪ ለ training ም ይሁን አብሮ ለመጸለይ ለምን አራት ይሆናል ማለት ነው። አራት ጊዜ ይገናኛል። So እነኛ አራት ጊዜ የሚገናኙ team ኦች ሁለት ጊዜ ከሚገናኙት በላይ ለሰላማቸው አብረው መስራት አለባቸው ማለት ነው። ካለበለዛ ለሰላም አብረህ ማትሰራ ከሆነ አራቴ እየተገናኘ በሳምንት አራት ጊዜ ትበጠበጣለህ ማለት ነው። በወር አንዴ ከምታገኘው ጋር ሰላም ነኝ ማለት ትችላለህ። ስለዚህ ሰላም ሁል ጊዜ የሚጸናው አብረህ በብዛት ምን የምትለው ነው ከምታሳልፈው ሰው ጋር ነው። ሰላምን መከተል ያለብህ፣ ሰላምን time ማጥፋት ያለብህ፣ ለሰላም የሚመቸውን የሰላም ጉዞ ማድረግ ያለብህ ብዙ ሰዓት አብረኸው ከምታሳልፍ ሰው ጋር ነው። ብዙ ሰዓት አብረኸው የምትሆነው ሰው ጋር ሰላም ከሌለ በወር አንዴ ከምታገኘው ጋር በሰላም እኖራለሁ እያልክ ከሱ ጋር አይ እኛ እኮ ምንም እንትን የለም ስብሰባ በወር አንዴ ስብሰባ አለ ተብሎ በወር አንዴ ይሄዳል። ጎበዝ፣ በጣም ከረዘመ 4 ሰዓት ነው የምንሰበሰበው። በ4 ሰዓት ውስጥ የምንጨቃጨቀው ካለ እንጨቃጨቃለን፣ የምንስማማው እንስማማለን፣ ስንወጣ እንለያያለን። ከነሱ ጋር ሰላም ለመከተል የስብሰባው መንፈስ ማወቅ ብቻ ነው የሚጠበቅብኝ። ከሚስቴ ጋር ሰላም ለመከተል ግን የስብሰባ መንፈስ አይደለም። ጎበዝ፣ አልጋ ላይ ተኝተህ ሁሉ እግርህ በሰላም ካልኖረ፣ እርግጫ ካለ 8 ሰዓት በቀን አልጋ ላይ ነው የምታሳልፈው። ስለዚህ እርግጫው ሰላም ሚነሳ ከሆነ፣ ማንኮራፋት ሰላም ሚነሳ ከሆነ፣ ረጅሙን ሰዓት እዛ ላይ ስለሆንክ መፍትሄ መፈለግ እሱ ላይ ነው። ረጅም ሰዓትህን ከምትሆነው ጋር ነው ሰላም። በጣም ሰዎች ይገርሙኛል። እኔ ከግብፅ ጋር ሰላም ለመሆን ይደራደራሉ ሰዎች። በግብፅና በእኛ መሃል ሱዳን አለ፣ ሱዳን አለ መሃል ላይ። ስለዚህ ግብጾች ሮጠው እኛ ጋር መምጣት አይችሉም፣ ቤተሰባችን አይደሉም። ይልቁኑ ከህወሓት ጋር መደራደር አለብን፣ ከሸኔ ጋር መደራደር አለብን። ወደዚህ ወደ ምስራቅ አልሻባብ አንደራደር። እስኪ አስቡት፣ አሁን ከህወሓት ጋር ካልተደራደርን መቼ ነው ሰላም የምንሆነው? መቼ? ከሸኔ ጋር ካልተደራደርን መቼ ነው ሰላም የምንሆነው? መቼ? ፖለቲካ አይደለም እኮ ማወራችሁ፣ ስለ ሰላም ነው ማወራችሁ። ሰላም ማለት አብረኸው ከምትኖረው ሰው ጋር አብረህ የምትፈጽመው አንድነት ነው። ካለበለዚያ ሁሌ አብረህ እየኖርክ ሁሌ እየተገናኘ ኤርትራ እኮ ስትገነጠል ነው ያለቀው አይደለም የሰላም ጉዳይ። ቤተሰባችን ስላልሆነች ከዛ በኋላ ምንም ችግር የለብንም፣ ራሷን ችላ ኖራለች። አብረውን እየኖሩ አንድ ቤት ውስጥ ቤተሰብ ሆነን አንድ ሀገር ውስጥ እየኖርን በተኩስ እንቀጥላለን፣ በጸብ እንቀጥላለን፣ እናሸንፋችኋለን አይባልም። የሚሸነፍም የለም የሚያሸንፍም የለም የለም። ቤተሰብ ነዋ። አገር ቤተሰብ ነው። በቤተሰብ ውስጥ ሰላምን እሻ ማለት አብሮክ ረጅም ጊዜ ወይንም አብሮክ በአንድ ጉዳይ ላይ involve የሚሆንን ነገር እዛ መሃል ረብሻ አትክተት ማለት ነው። So ሰላም ትፈልጋላችሁ? የማያቋርጥ ሰላም በልባችን አለን። አይምሮን የሚያልፍ ሰላም ምናምን ጥቅሶች የፈለግከውን man of God ብትሆን፣ የፈለግከውን ቀኑ ሙሉ ስትጸልይ የምትሆን ሰው ብትሆን፣ እቤት ስትገባ በልጆች በሚስት ሰላም ከሌለ አገልግሎት ሁሉ እዚህ ውስጥ ይያዛል። በአይን የማይታይ እዚህ ውስጥ block ይሆናል። የሆነ ነገር fail ያደርጋል። ሌላ ችግር አለ ውስጠኛ የሚባል፣ እሱ ውስጥ ነው የምትጎዳው። እሱ ውስጥ ነው ተስፋ የምታጣው። ሁሉ ሰላም እንደሆነ፣ ህዝብ እየበዛ እንደሆነ አይተህ እቤት ስትገባ ተስፋ ትቆርጣለህ፣ ታለቅሳለህ። ደጅ አይደለም ያንተ ህይወት። የህይወት ብዙ ሰዓት ያለው ቤት ነው። በተቻለ አቅም ከሚስት ጋር በሰላም ኑር። ዘላለም እንዴት በሰላም መኖር እችላለሁ? ከታች የምናያቸው ጉዳዮች አሉ፣ responsibility ዎቻችን መስራት ያለብን። አዎ እነሱ እንዳሉ ሆነው ግን ዝም ብዬ tip ልስጣችሁ። ሁል ጊዜ የኋላችሁን እየረሳችሁ ወደፊት ሂዱ። ወደፊት መራመድ ልመዱ። እኔ ትዳር ላይ የገባኝ ነገር ሰዎች በሚፈጠሩ አጀንዳዎች አንድ ቦታ ላይ stuck አድርገው ከቀሩ፣ እዛ ጋር ስክት ብለው ወስነው ከቀሩ እልህ ይጀምራል፣ መለያየት ይጀምራል፣ ቁጣ ይጀምራል፣ ማኩረፍ ይጀምራል። ከዛ እየቀጠለ ይሄዳል። አኩራፊ ሚስት፣ አኩራፊ ባል፣ እልከኛ፣ ቁጡ። በተለይ ጊዜ በ problem ውስጥ ጊዜ የሚወስድ ሰው ያድጋል፣ problem ኡ ያድጋል። ስለዚህ ምንድን ነው የምታደርገው? የሆነ problem ይፈጠራል፣ ጣለውና ወደፊት ሂድ። ከሚስት ጋር ወደፊት አውራ። አንተ እኮ ባለፈው ምናምን፣ እሱን ተይው፣ አሁን ባለንበት ጉዳይ ላይ ነው። ከዛ ምንድን ነው የሚጨምረው? ቁጣ ነው፣ እልክ ነው። ወደ መፋታት ሰው የሚደርሰው እኮ የመጨረሻው ላይ ሲደርስ ነው። መለያየት የሚለው ማለት ነው። ከመለያየት በፊት ጉዳዩን ለየው፣ ካንተ ጉዳዩን ለየው። በመለያየት የሚመጣ ምንም ክብር የለም። ፈታ የሚል ታሪክ በህይወትህ ላይ ነጥብ ሆኖ መቀመጥ የለበትም። ልጆችህ የሚሸማቀቁ መሆን የለባቸው። የሚያፍሩብህ መሆን የለባቸው። ማይፈታ ችግር የለም። ከጎን ላለው ሰው ችግሩን ፈታለው እንጂ ሚስቴን አልፈታም በለው። በይ አንቺ ደግሞ በይው በይው፣ ችግሩን ፈታለው እንጂ ባሌን በል። ችግሩን ነው የምፈታው፣ እፈታዋለሁ። ደህና እደር፣ ሂድ። እዚህ ቤት አባል አይደለህም። አስወጡት። መፈታት ያለበት problem ነው። መንገድ ላይ ብዙ ነገር ነው የሚገጥም። ብዙ ነገር በደረስንበት አይምሮ ይገጥመናል። ብዙ ነገር እነኛን ነገሮች እያለፍን ስንሄድ ሰላማችን ይጠበቃል። ሰላምህን ከምትጠብቅበት አንዱ መልካም ነገር የኋላህን መርሳት ነው። የኋላህን መተው ነው። ሌላ ያገባሃትን ሚስት በአግባብ ሳታስተዳድር ገና ያላገባኸውን፣ ገና ማትወደውን፣ ገና ማታውቀውን ሰው አገባለሁ ብለህ ፈትቼ አገባለሁ ያስባል እንዴ ሰው ነው? ሁለተኛው ትዳር ካሁኑ ይሻላል ብለህ ትገምት? ያወቅኩትም ማስተዳደር ያልቻልኩ ሰውዬ ገና የሚመጣ አዘጋጅተህ ነው እንዴ የምትፈታው? Understand ታደርጉኛላችሁ? ዞሮ ዞሮ አንድ ሰው ትዳር ውስጥ እየኖረ ይሄኛውን ትዳር handle ማድረግ ያልቻለውን ብፋታስ ምን ችግር አለ፣ ሌላ አገባለሁ ይባላል እንዴ? ያልመጣውን ትዳር እንዴት handle ታደርገዋለህ? አትችለው። ይሄንኑ መጠገን ነው የሚሻል። ይሄንኑ ማስተካከል መስራት ሰርተኸዋል ወይ ከዚህ በፊት? ወገኖቼ፣ ክርስቲያኑ ማህበረሰብ አሕዛቡን አይደለም፣ ክርስቲያኑ ማህበረሰብ ፋሽን አድርጎ የያዘው ነገር መፋታት ነው። ክርስቲያኑ አገልጋዮች ፋሽን አድርገው የያዙን ነገር መፋታት ነው። ፋሽን ሆነዋል። በጣም ፋሽን እየሆነ ሄዷል። Mind ኣችንን ማስተካከል አለብን። ካልፈለክ ደህና እደር የሚባል አይደለም። ከደህና እደር ቀጥሎ ደህና ዋልክ የምትለው ሌላ ሰው ምን አይነት ሰው ነው? እሱን አቁም፣ እሱን አቁሙ። በክርስትና መፋታት አይፈቀድም። ፍቺን እጠላለሁ ሲል እጠላለሁ ነው። Modern ስለሆነ ዘመኑ ይቻላል ማለት አይደለም፣ አይደለም። በዛ ልክ አታስቡት ወገኖቼ። ቤትህን ታግሰህ ያዝ። ሰላምህን መጠበቅ ትችላለህ። ኢየሱስ ጌታ ነው። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።